መንግስት ከአንዳንድ ሀገራት ጋር ያለውን ግንኙነት ለማጤን እንደሚገደድ አስታወቀ። የፌዴራል መንግስቱ 2 ዓመት ከዘለቀው የእርስ በርስ ጦርነት ጋር በተያያዘ በኢትዮጵያ ላይ መሰረተ ቢስ ክሶች ከሚያቀርቡ አገራትና ተቋማት ጋር ያለውን ግንኙነት ለማጤን እንደሚገደድ ገለጸ። የፌዴራል ኮሚኒኬሽን ጉዳዮች አገልግሎት ዛሬ ጥቅምት 18 ቀን 2015 ዓ.ም ባወጣው መግለጫ ካሁን በኋላ በአንዳንድ ሀገራትና ተቋማት የሚነዙ የሐሰት ስም ማጥፋት ዘመቻዎችን አልታገስም ብሏል። የፌዴራል መንግስቱ ኃላፊነት የጎደለውን የህወሓት ፕሮፓጋንዳ እያስተጋቡ ናቸው ያላቸውን ሀገራትና ተቋማት በስም አልጠቀሰም። መንግስት በሀገሪቱ ላይ ያልተረጋገጡና ፖለቲካዊ ዓላማ ያላቸውን ክሶች እያቀረቡ ናቸው ካላቸውና በስም ካልጠቀሳቸው መንግስታትና ተቋማት ጋርም ያለውን ግንኙነት ለማጤን መገደዱን በዛሬው መግለጫው አስታውቋል። የአሜሪካ የውጭ ጉዳይ ሚኒስቴር በቅርቡ የኢትዮጵያ መከላከያ ሰራዊትና የኤርትራ ኃይል ጥምር ጦር ወታደራዊ እርምጃቸውን ገትተው የንጹሐን ደህንነት እንዲጠብቁ ማሳሰቡ ይታወቃል። በተጨማሪም አሜሪካን ጨምሮ የአውሮፓ ህብረትና የተባበሩት መንግስታት ድርጅት የኤርትራ ጦር ከኢትዮጵያ እንዲወጡ ከሰሞኑ መጠየቃቸው ይታወሳል። እነዚህ መግለጫዎች መውጣታቸውን ተከትሎም በቅርቡ በኢትዮጵያ የተለያዩ ከተሞች ለኢትዮጵያ እቆማለሁ፣ ድምፄን አሰማለሁ በሚል መሪ ቃል ህዝባዊ ሰልፍ ተካሂዷል። የሰልፉ አዘጋጆች የሰልፉን ዓላማ ሲገልጹ የምዕራባውያንን ያልተገባ ጣልቃ ገብነት የሚቃወምና ለአገሪቱ ሉዓላዊነትና የግዛት አንድነት መከበር ከመንግስት ጎን መቆማችንን ለማረጋገጥ ነው ብለዋል። ኢትዮጵያ ከዚህ ቀደም በአገሪቱ ሰሜናዊ ክፍል እየተካሄደ ካለው ጦርነት ጋር በተያያዘ አየርላንድ የኢትዮጵያን ሉዓላዊነት የሚጻረሩ ድርጊቶችን እየፈጸመች ነው ስትል የማስጠንቀቂያ ደብዳቤ ለአገሪቷ መጻፉ አይዘነጋም። አውሮፓዊቱ ሀገር አየርላንድ በኢትዮጵያ ላይ ያልተጠበቀ ደባ እየፈጸመች ነው ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ለአየርላንዱ አቻቸው ደብዳቤ ጽፈዋል። ህወሓትን በመደገፍ በጸጥታው ምክር ቤት ያላትን መቀመጫ በመጠቀም በኢትዮጵያ ላይ ጫና እንዲፈጠር ግፊት እያደረገች ነው በማለት አገሪቱ ከዚህ ኢትዮጵያን ከማጥቃት ድርጊቷ እንድትታቀብ ደብዳቤው ጠይቋል። መንግስት በዛሬው መግለጫው አንዳንድ ተቋማት በኢትዮጵያ ላይ የተቀነባበረ ዘመቻ ከፍተዋል ሲል ወቅሷል። ሆኖም አንዳንዶች ይህንን በኢትዮጵያ ላይ የሚደርሰውን ስም ማጥፋት አምነው እንደሚታለሉ ጠቅሶ፣ አንዳንዶች ግን ይህንን ውንጀላ ተጠቅመው ኢትዮጵያ እንድታጎበድድ ለማድረግ እየሞከሩ ነው ብለዋል። ይህንን መሰል አጸያፊ ውንጀላ በማቅረብ የኢትዮጵያ መንግስት በህወሓት ላይ እየወሰደ ያለውን የመከላከል እርምጃ እንዲቀየር የሚያስፈራሩ መስሏቸው ከሆነ ተሳስተዋል ብሏል መንግስት በመግለጫው። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሊንዳ ቶማስ አሜሪካ በመቶ ሺዎች ለሚቆጠሩ ሰዎች እልቂት የሆነውን ጦርነት በሰላም ለመቋጨት የሚደረጉ ዲፕሎማሲያዊ ጥረቶችን መንግስታቸው ከፍተኛ ትኩረት በመስጠት ንቁ ተሳትፎን በማድረግ የአፍሪካ ህብረትን እየደገፈ ነው ብለዋል። ሆኖም ይህንን ግጭት ለመፍታት የሚያደናቅፉ አካላት ላይ ተገቢውን እርምጃ ለመውሰድ ዝግጁ ነን ብለዋል። በተጨማሪም በሰሜን ኢትዮጵያ ያገረሸው ጦርነት በአስቸኳይ ካልቆመ ጠንከር ወዳለ እርምጃ እንደሚገቡ የአሜሪካ ባለስልጣን አስጠንቅቀዋል። የአሜሪካ የውጭ ግንኙነት ኮሚቴ ሊቀመንበር ሴናተር ቦብ ሜንዴስ ከሰሞኑ የተኩስ አቁም በሌለበት ሁኔታ ጦርነቱን ለማስቆምና ለደረሱ የመብት ጥሰቶች ተጠያቂነት እንዲኖር ተጽዕኖ ለመፍጠር ያስችላል የተባለውን ረቂቅ ሕግ ሴኔቱ እንዲያሳልፈው እደግፈዋለሁ ብለዋል። አንዳንዶች ህወሓትን ለማዳን እየሰሩ ነው ያለው የመንግስት መግለጫ ውንጀላና ስም ማጥፋት መሬት ላይ ያለውን እውነታ አይለውጠውም ብሏል።